አይሰማም። እውነተኛ ነው። ምንድን ነው? ይህ ምን? ድገሙት። ይህ ምን ምንድን ነው? ይህንን ቃል ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለቲቶ በጻፈለት በምዕራፍ 1 ቁጥር 14 ላይ የምናገኘው የእግዚአብሔር ቃል ነው። ይህ ምስክር ብሎ የተናገረው እግዚአብሔር ራሱ ነው። ቅዱስ ጳውሎስ ለልጁ ለጢሞቴዎስ ሲጽፍለት የጻፈው ሐሳብ ነው። ግን ሐሳቡም ትምህርቱም መልእክቱም የእግዚአብሔር ቃል ነው። ለዚህ ነው ይህ ምስክር አለ። ምስክር ማለት በሶስት ይከፈላል። በስንት አልኳችሁ? በሶስት። አንደኛው የቃል ምስክር ነው። ሰው በቃል ይመሰክራል። ሁለተኛው በሕይወቱ በኑሮ ይመሰክራል። ሶስተኛው ስለ እግዚአብሔር ፍቅርና ምሕረት፣ ስለ አምላክነት፣ ስለ አምላክ ክብርና ታላቅነት ሲል የአምላኩ ክብር ሲደፈር፣ የጌታው አምላክነት ሲሻርበት፣ በአላውያን ነገስታት በመናፍቃን ሰዎች መከራ ደርሶበት ነፍሱን በስጋው ስጋውን በነፍሱ ተወራርዶ ለእግዚአብሔር እውነተኛ ምስክር ይሆናል። በቃል የሚመሰክሩ የቃል ምስክር ሰማዕታት የምንላቸው አሉ። ሁለተኛ በተግባር የሚኖሩ የተግባር ምስክሮች አሉ። ሶስተኛ አንገታቸውን ለሰይፍ ሰውነታቸውን ለእሳት መቃጠል አሳልፈው እየሰጡ እውነተኛ የሆኑ ምስክሮች አሉ። ይሄንን ነው ይህ ምስክር እውነተኛ ነው አለ። እነማንን ነው? በእምነት የበረቱ፣ በቅድስና የጸኑ፣ ከኃጢአት የራቁ፣ ከእግዚአብሔር የታረቁ፣ የጽድቅ ጉዳይ የገባቸው። የምን ጉዳይ አልኳችሁ? ድገሙልኝ። የጽድቅ ጉዳይ የገባቸው፣ ዘላለማዊውን ክብር የተረዱ፣ የክርስቶስ ሞትና ትንሣኤ በልባቸው ላይ የተሳለ፣ ነገረ መስቀሉን ያወቁ፣ ከኃጢአት ርቀው ንጽሕ ጠብቀው በአምላካቸው ፍቅር ዋጋ ለመክፈል የወሰኑ እነዚህ እውነተኛ ምስክሮች ይባላሉ። እውነተኛ ምኖች ይባላሉ? እውነተኛ ምስክሮች ይባላሉ። እውነተኛ ምስክሮች ብለን ከምንጠራቸው መካከል ሰማዕቱ ቅዱስ ጊዮርጊስ ተጠቃሽ ነው። ሰማዕቱ ቅዱስ እስጢፋኖስ ተጠቃሽ ነው። ዛሬ ወርሃዊ በዓሏን የምናከብርላት ሰማዕቷ ቅድስት አርሴማ ተጠቃሽ ናት። ምክንያቱም በነ ድልጣድስ ፊት የክርስቶስን የእግዚአብሔር ልጅነትና አምላክነት በድፍረት በእምነት ያለ ጥርጥር የመሰከረች የእግዚአብሔር አገልጋይ ናት። ስለዚህ እሷ እውነተኛ የእግዚአብሔር ምስክር ናት። ክብር ምስጋና ለእግዚአብሔር ይሁን። እውነተኛ ምስክር፣ ሁላችሁ በሉ፣ እውነተኛ ምስክር በሉ። ድገሙት አንዴ። አዎ፣ ዛሬ ዓለም በሐሰት ምስክር በሚታመስበት 20ና 30 40 ሺህ ዓመትና 3000 ዓመት አብረን የኖርን እስከማንመስል ድረስ አንዱ በአንዱ እየመሰከረ፣ አንዱ አሳሪ፣ አንዱ ታሳሪ፣ አንዱ ገፊ፣ ሌላው ተገፊ በሆነበት በዚህ ዘመን ውስጥ የእግዚአብሔር ክብር የሚገለጥባቸው ኃጢአትን የራቁ፣ ኃጢአትን የናቁ፣ ከእግዚአብሔር ጋር የታረቁ፣ በእግዚአብሔር ጉዳይ ላይ፣ በክርስቶስ ጉዳይ ላይ ዋጋ ለመክፈል ሰውነታቸውን ለእሳት አሳልፈው ለመስጠት የሚወስኑ እውነተኛ የተዋሕዶ ምስክሮች አሉ። ክብረ ምስጋና ለእግዚአብሔር ይሁን። የሐሰት ምስክሮች አሉ፣ የእውነት ምስክሮች አሉ። የእግዚአብሔር ልጆች፣ አንዳንድ ጊዜ ሐሰተኛ ምስክሮች በምድር ላይ መዓት ያመጣሉ። ብዙ ደጋግ ሰዎች ባልሰሩት ስራ፣ ባላጠፉት ጥፋት በሐሰት ምስክር ወህኒ የወረዱ አሉ። ደጋግ ቅዱሳን ሲሆኑ እግዚአብሔር አንዳንድ ጊዜ በዓለም ላይ ያለውን የመከራ ጊዜ፣ የስቃይ ጊዜ ሊያሳልፍላቸው እዛ ቢጥላቸው እንኳን ያለ በግፍ መከራ ቢቀበሉም ዋጋ የሚከፍላቸው ስለ እውነት የሚመሰክሩ ሰዎች ዋጋ እንዳላቸው ሁሉ በሐሰት የሚመሰክሩ ሰዎች ከክብር ይጎላሉ፣ ከእግዚአብሔር ይጣላሉ። ዘላለማዊውን ክብር ሰማያዊውን ጸጋ ማየት አይችሉም። ስለዚህ ነው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ሲጽፍለት ይህ ምስክር እውነተኛ ምስክር ነው አለ። እውነት ነው። እነ ቅዱስ ጊዮርጊስ እውነተኛ ምስክሮች ናቸው። እነ ቅዱስ እስጢፋኖስ እውነተኛ ምስክሮች ናቸው። እነ ቅድስት አርሴማ እውነተኛ ምስክሮች ናቸው። ክብር ምስጋና ለእግዚአብሔር። እውነተኛ ምስክሮች ናቸው። ለዚህ ነው ነቢየ እግዚአብሔር ዳዊት በመዝሙር 118 ቁጥር 3 ላይ እንዲህ አለ፣ አቤቱ በሉ እስኪ ድገሙት፣ ምስክርህን ተጠጋው አታሳፍረኝ። ምን አትበለኝ? ምንህን ተጠጋው? ድገሙት። አሁን ልብ አድርጉ። እኛ የተጠጋነው ምስክሮቹን ነው፣ ስለ ክርስቶስ የመሰከሩትን።
እነ ቅዱስ ጊዮርጊስን፣ እነ ቅዱስ እስጢፋኖስን፣ እነ ቅድስት አርሴማን የተጠጋ ነው። ስለዚህ ምን አይለንም? አያሳፍረንም። ሁላችሁ በሉ አቤት። እስኪ አያሳፍረኝም የምትሉ እጃችሁን አሳዩን፣ ከፍ አድርጋችሁ ሁላችሁም ከፍ አድርጉና አሳዩ። ማን አያሳፍረንም? ማንን ስለተጠጋን? ምስክሮቹን ስለተጠጋን። አመስግኑት እግዚአብሔርን ባነሳችሁበት እጃችሁ። አዎ ምስክሮቹን ስለተጠጋን ማን አያሳፍረንም? ኧረ ንገሩኝ። አዎ ስለማያሳፍረን እኮ ነው። የስጋ ደዌ ሲያጋጥመን መተን ጸበል እንጠመቃለን። የነፍስ ደዌ ሲያጋጥመን ንስሐ ገብተን ከእግዚአብሔር ታርቀን ስጋው ደሙን ተቀብለን ወደ መንግሥተ ሰማያት እንገባለን። ስለዚህ እግዚአብሔር ምስክሮቻችንን ስንጠጋ፣ ለእግዚአብሔር እውነተኛ ምስክር የሆኑትን ቅዱሳን ሰማዕታትን ስንጠጋ እግዚአብሔር አያሳፍረንም። ክብር ምስጋና ለእርሱ ይሁን። አያሳፍረንም እግዚአብሔር። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ምስክርህን ተጠጋው ምን አትበለኝ። ሄዳችሁ እንዲህ ወደ ቤት እስኪ ሁላችሁ መልሱ። ምስክርህን ተጠጋው ምን አትበለኝ። ማን ነው የማያሳፍረን? አቤት እግዚአብሔር ምን አይለንም? ማንን ስንጠጋ? ምስክሮቹን ስንጠጋ፣ ቅዱሳኑን ስንጠጋ፣ ሰማዕታቱን ስንጠጋ ማን አያሳፍረንም? አያሳፍረንም። ሌላው በሰው ፊት በእምነት የሚመሰክሩ ሰዎች ከኃጢአት የራቁ ከእግዚአብሔር የታረቁ ናቸው። ለዚህ ነው ወንጌላዊ ማቴዎስ በምዕራፍ 10 ቁጥር 33 ላይ በሰው ፊት ለሚመሰክርልኝ በሰማይ ባለው በአባቴ ፊት እመሰክርለታለሁ። ደስ አይልም? ምዕመናን ደስ አይልም? እስኪ ሁላችሁም ይሄን ቃል ከኔ ጋር በሉት። በሰው ፊት በሉ፣ ድገሙት። የሚመሰክርልኝን በሰማይ ባለው በአባቴ ፊት እመሰክርለታለሁ። እግዚአብሔር ይመስክርልን። ስለ ጽድቃችን ይመስክር። አዎ፣ ስለ ኃጢአታችን አይደለም፣ ስለ ክፋታችን አይደለም፣ ስለ በደላችን አይደለም። ለጥቂቷ እምነታችን፣ ለጥቂቷ መንፈሳዊነታችን፣ ለጥቂቷ በጎ ምግባሮቻችን ማን ይመስክርልን? አዎ ቀጠለና እንዲህ አለ፣ በሰው ፊት የሚመሰክርልኝን አለ በሰማይ ባለው በአባቴ ፊት እመሰክርለታለሁ አለና ቀጥሎ ምን አለ? በሰው ፊት በሉ እስኪ የሚክደኝን በሰማይ ባለው በአባቴ ፊት እክደዋለሁ። ይመስከርልን ወይስ ይካድልን? እስኪ ይመስከርልን የምትሉ ማን ይመስክርልን ነው ወይስ እግዚአብሔር ይካደን? እስኪ ይመስከርልን ወይስ ይካደን? ስለዚህ ይሄን ምስክርነት የምንፈልግ ከሆነ ሁልጊዜ ከእግዚአብሔር ጋር ተጣብቀን ከምስክሮቹ ጋር አንድ ሆነን ከኃጢአት ርቀን ከእሱ ጋር ታርቀን የእሱ የበጎ ምግባር የበጎ ሐሳብ ልጆች ሆነን እንድንኖር የመድኃኔዓለም ቸርነት ይርዳን። አመስግኑት እግዚአብሔርን። ለዚህ ነው ወንጌላዊ ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 10 ላይ እንዲህ ይላል፣ በእግዚአብሔር ልጅ የሚያምን በሉ እስኪ። ኧረ አይሰማም። በእግዚአብሔር ልጅ የሚያምን በሉ እስኪ በነፍሱ ምስክር አለው። በማን የሚያምን? ድገሙልኝ። በማን ልጅ የሚያምን? በእግዚአብሔር ልጅ የሚያምን በነፍሱ ምን አለው? ምስክር አለው። አዎ ከሦስቱ አካላት አንዱ አካል ከሰማይ ወርዶ በአጭር ቁመት በጠባብ ደረት ተወስኖ በተዋሕዶ ተገልጦ ሞታችንን ሞቶ ሕመማችንን ታሞ ቁስላችንን ቆስሎ መከራ ተቀብሎ እኛ በእሱ አምነን እሱ ለእኛ ዋጋ ከፍሎ ለዘላለም በማያዳግም የመስቀል ሞት ሁላችንንም ነፃ ስላወጣ በሱ የሚያምን ሰው በነፍሱ ምስክር አለው። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው ሰማዕቷ ቅድስት አርሴማ ክርስቶስ መስክሮላታል። ቅዱስ ጊዮርጊስ ክርስቶስ መስክሮለታል። ቅዱስ እስጢፋኖስ ክርስቶስ መስክሮለታል። ሰማዕታት ክርስቶስ መስክሮላቸዋል። ለምን? በነፍሳቸው ምስክር የሆነላቸው ያመኑት አምላካቸው መድኃኔዓለም ክርስቶስ ነው። ክብር ምስጋና ለእሱ ይሁን። ስለዚህ አመስግኑት የእግዚአብሔር ልጆች። ለዚህ ነው መጽሐፈ ምሳሌ ምዕራፍ 14 ቁጥር 5 ላይ እውነተኛ ምስክር ነፍሳችንን ያድናል። እስኪ ሁላችሁ በሉ፣ እውነተኛ ምን እውነተኛ ምናችንን ያድናል። ሰው ስለ እውነት ሲናገር በነፍሱ ዋጋ አለው፣ ክብር አለው። ዛሬ ቤተ ክርስቲያን ጽላት ቀርጻ፣ መስዋዕት ሰውታ፣ ክብራቸውን ገልጣ፣ ገድል ድርሳን ጽፋ የምታከብራቸው ቅዱሳን በነፍሳቸው ምስክር የሆነላቸው ክርስቶስን አምነው አንገታቸውን ለሰይፍ ሰውነታቸውን ለእሳት መቃጠል አሳልፈው ስለሰጡ እግዚአብሔር አከበራቸው። ያከበራቸው እግዚአብሔር ክብር ይግባው። የከበሩ ሰማዕታትም በረከታቸው ይድረሰን። በደንብ አድርጋቸው አመስግኑ። ስለዚህ የእግዚአብሔር ልጆች፣ በሕይወታችን ውስጥ ትልቁ ክብራችን፣ በሕይወታችን ውስጥ ትልቁ ጸጋችን፣ በሕይወታችን ውስጥ ትልቁ በረከታችን ይህ እውነተኛ ምስክር ነው ተብሎ የተነገረላቸውን ደጋጎቹን ሰማዕታቱን አማላጅነታቸውን ፈጣሪ ምሕረቱና ቸርነቱን አምነን ከኃጢአት ርቀን ከእግዚአብሔር ታርቀን ንስሐ ገብተን መንግስቱን እንድንወርስ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። የሰማዕቷ የቅድስት አርሴማ በረከት ከሁላችን ጋር ይሁን። በደንብ አድርጋችሁ እግዚአብሔርን አመስግኑት። ትምህርቴን